ሰዎች የወለድ ብር ውል ሲጻጻፉ ጸሐፊ ሆኛለሁ። በጊዜው ልጅ ስለነበርኩ ሐራም መሆኑን አላውቅም ነበር። አሁን ነው ያወቅኩት። ምን ማድረግ አለብኝ? ምን ይመክሩኛል? ገንዘቡን እኔ ልመልስ ወይስ ምን ላድርግ? ያብራሩልኝ፣ ዱዓም አድርጉልኝ የሚል። ነቢያችን ሰላቱ ወሰላም ወለድ ያለበት ግብይት ላይ ውል ላይ የሚመሰክር ሰው የሚጽፍ ሰው ቅጣቱ ጥፋቱ ወለዱን እንደሚበላው እንደሚያበላው ሰው እንደሆነ ተናግረዋል። ሪባን የሚበላ የሚያበላ የሚመሰክር የሚጽፍም ሰው የተረገመ እንደሆነ ተናግረዋል። ሙስሊም የሆነ ሰው እያወቀ ይሄን ሊያደርግ አይገባም። ባለማወቅ ይሄን ያደረገ ሰው ሳያውቁ ባጠፉት ነገር አላህ አይጠይቅም። ነገር ግን ማወቅ የሚችሉበት እድል ከነበረ እንዲህ አይነት ነገር ክልክል እንደሆነ አውቀህ ለምን አራክም የሚል ጥያቄ ሊያስከትል ይችላል። ሆኖም ሁሉም በተውበት ይስተካከላል። ይህ ወለድ ያለበት ውል ላይ ሲጻጻፉ የተገኘ ራሱን የቻለ ብር ካለ ያችን ብር ብቻ ለይቶ አውጥቶ ለምስኪን በመስጠት ሁለተኛ እንዲህ አይነት ነገር አላደርግም በማለት ለምን አደረግኩ ብሎ በመቆጨትና እስትግፋር በማብዛት አላህን ምህረት በመጠየቅ ችግሩ ይፈታል በአላህ ፈቃድ። ወማ ኩና ሙዐዚቢና ሐታ ነብዐተ ረሱላ ብሏል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ሳያውቅ ያጠፋን ሰው አይቀጣም። የተኛውም ሰው ደግሞ ከተወበተ እንደሚምር ይቅር እንደሚል ነግሮናል።